የቀድሞ የፌዴራል ህብረት ስራ ኮሚሽን ኮሚሽነር ክቡር ዶክተር ኃይሌ ገብሬ አዋጭን ጎበኙ። የቀድሞ የህብረት ስራ ኮሚሽን ኮሚሽነር ክቡር ዶክተር ኃይሌ ገብሬ የቀድሞ የስራ አጋሮቻቸውን አቶ ዘሪሁን አለማየሁና አቶ አብይ ምህርካን በማስከተል አዋጭን ጎብኝተዋል። ክቡር ዶክተር ኃይሌ በህብረት ስራ ማህበሩ ዋና ጽሕፈት ቤት በመገኘት የአዋጭን የእያንዳንዱን የስራ ክፍል እንቅስቃሴ በአዋጭ መስራችና ዋና ስራ አስፈጻሚ በአቶ ዘሪሁን ሸለማ አማካኝነት ገለጻ ተደርጎላቸዋል።
ይሄ ክፍል የ international ግንኙነት office ነው። የትናየት የዛ ኃላፊ ናት። ከአኮስካም ከ ICM ጋር ያሉንን ግንኙነቶች በሙሉ ሪፖርቶቹንም ማንኛውም ግንኙነት በተመለከተ ይህ ክፍል ነው የሚመለከተው ማለት ነው። ከዛ የሚመጡ ስልጠናዎችን ካሉ እሷ facilitate አድርጋ ለሚመለከተው ሰው ኦንላይን የሚሆን ስልጠናዎችን እንድንወስድ ታደርጋለች። ትንሽዬ እንደ library ነገርም ደግሞ አለችን። ወደ 800 መጽሐፍት ሰዎች soft copy የሚፈልጉ በእንትናቸውም የተዘጋጀ ስለ ህብረት ስራ ማጥናት የሚፈልግ ሰው እሱም ተዘጋጅቷል። አንዳንድ መጽሐፍቶችም ሲኖሩ እዚህ እያመጣን እያስቀመጥን ሰዎች እየተዋሱ እንዲያነቡ እናደርጋለን።
የድሮ መጽሐፍም እዚሁ ላይ ያለው
እዚሁ ላይ አንዱ መጠንከር ያለው።
ክቡር ዶክተር ኃይሌ በተደረገላቸው አቀባበልና ባዩት ነገር እጅግ መደሰታቸውን በመግለጽ እና ምስጋናቸውንም በማቅረብ ለአዋጭ እድገት ጠቃሚና አጋዥ የሆኑ ሀሳቦችን ከጉብኝት በኋላ በተደረገው ውይይት ላይ ገልጸዋል።
የ saving and credits ደግነቱ ተጠቃሚ ባለቤቱ ይቆጣጠራል። የገንዘብ ቁጠባና ብድርም ስበን አምጥተው በአግባቡ ካላደራጀ ነው oligarchy ነው። በአግባቡ ካደራጀ ነው ግን ለሀገራችን የድህነት መቅረፊያ ነው።
ክቡር ዶክተር ኃይሌ በሀገራችን የህብረት ስራ ዘርፍ እድገት ላይ ከፍተኛ አስተዋጽኦ ያደረጉ የህብረት ስራ አባት፣ የኦሮሚያ ህብረት ስራ ባንክ መስራች፣ የተከበሩ የሀገር ሽማግሌ እንዲሁም ለመጀመሪያ ጊዜ ቡና በህብረት ስራ አማካኝነት ኤክስፖርት እንዲደረግ ያደረጉና አሁንም ከገበሬው ጋር እየሰሩ ያሉ የሀገር ባለውለታ ናቸው።
ከየት እንደምነሳ አላውቅም እንጂ ምንድነው እኔ ዘሬም እዚህ አለ፣ ሌሎቹም እዚህ አለ፣ አብይ ከእኛ ጋር ነው ያለውና እንደ ህብረት ስራ እንቅስቃሴ እና አሁን ያለበት ሁኔታ ሳየው እኔ በጣም ደስተኛ ነኝ። እውነቴን ነው። ይሄ ወደፊት በደንብ manage ከተደረገ እኛን ሁሉ ጎልጉሎ ያወጣል እና ይሄንን እንግዲህ እግዚአብሔር ይርዳ፣ ዘመዶቻችንንም ልቦና ይስጣቸው። እኔንም ስለጠራችሁኝ በጣም አመሰግናለሁ።